የቴዲን ሞት አምኖ ለመቀበል በጣም ይከብዳል። በጣም አላቅም ግን
አይዞህ።
የቴዲ ህልፈት ለኛ
ብሬክስ ወንድማችን እጅጉን በሀዘን ተጎድቷል። ያው አላህ ስብሐነ ወተዓላ ሰብሩን ይስጠው። ስቅስቅ ብሎ ሲያለቅስ ሀዘኑ ከውስጡ እንደጎዳው በእርግጥ ልጁ አይደለም ለሚያውቀው አይደለም ለገዛ ወንድሙ ቀርቶ ለባዳ የሚያሳዝን ነው።
አላቅም ግን
አይዞህ።
የቴዲ ህልፈት ለኛ በጣም ከባድ ነው። በጣም እኔ ማለት በጣም ብዙ ሰው ይሞታል። ያው ከሞት የሚቀር ማንም ሰው የለም። ሁላችንም ሟቾች ነን። መቼ እንደምንሞት፣ እንዴት እንደምንሞት፣ በምን ምክንያት እንደምንሞትም አናውቅም። ከሞት የሚቀር ማንም ፍጡርም የለም። የቴዲ ሞት የሚያሳምመው ከሞቱ አሟሟቱ ከሞቱ አሟሟቱ ነው የቴዲ የሚያሳዝነው። ቴዲ መሞቱ አይደለም የሚያሳዝነው። መሞት ማናችን ብንሆን እንሞታለን። የቴዲ የሚያሳዝነው ከሞቱ አሟሟቱ ነው። ለቤተሰቦቹ ከወንድ አንድ ብቻ የቀረው እሱ ብቻ ነበር፣ ቴዲ ብቻ ነበር። ለቤተሰቦቹ ወንድ ልጅ በዚህ ሰዓት ቴዲ ብቻ ነበር የቀረው። ቴዲ በጣም የዋህ ልጅ ነው። ቴዲ እህል ነው። ቴዲ ንጹህ ነው። ህፃን ልጅ ታውቃላችሁ፣ ገና የተወለደ ህፃን ልጅ የሚያሳሳ ልጅ ምንም ነገር የማያውቅ ቴዲ ማለት ልቡ እንደዛ ነው። የእውነት ይሄ እኔ ቴዲ በጣም በቅርበት እንትን ስለው ምናምን አይደለም፣ የማይካድ ነገር የቴዲ ትክክለኛ ባህሪ የንጹህ ህፃን ልጅ ልብ ነው ያለው። የእውነቴን ነው የምላችሁ። ቴዲ አላቅም እንዴት አይነት ጨካኝ እንዳገኘው አላቅም፣ ግን እንደው ልታወራው ሁላ ይከብዳል። እንደው ደፍረህ ልትናገረው ሁላ ይከብዳል። ማመን ያቅታል። አንዳንድ ጊዜ ህልም ህልም ይመስለኛል። ቴዲ እውነት ሞተ ወይ ብዬ ሳስበው ፎቶዎቹን ሳይ የላከልኝ መልእክት ሳይ ምናምን ነገር ቴዲ እውነት ሙቶ ነው እላለሁ። እውነት በቃ ማመን ያቅተኛል። አንዳንድ ጊዜ ተኝቼ መሀል ላይ ብንን እላለሁ በእንቅልፍ ልቤ። ቴዲዋ
መወለድ ቋንቋ ነው። እውነት ቴዲ ከወንድሜ ከእናቴ ልጅ ራሱ ላይ ማርያም
እንደው የቴዲ ሞት
አፈር የገባ ወንድሜ ልክ እኔ ማለት ለእኔ መወለድ ቋንቋ ነው ቴዲ ማለት በቃ እንደ እናቴ ልጅ። በተለይ እኔ እርጉዝ ሆኜ እያለሁ እግዚአብሔርን እንዴት ሲያደርግልኝ እንደነበር እኔ እስከ መቼም አልረሳውም። በር ተይዞ ሄዶ እያለ በርዬ ኢትዮጵያ ገብቶ እያለ ተኝቼ እንኳን አያምነኝም። በቃ በሩን አትዝጊው መሲ፣ እኔ እየጨነቀኝ ነው ይለኛልና አንዳንዴ እንደውም ለመቀለድ እያልኩ ኧረ ቴዲ አመመኝ፣ ኧረ ምጤ መጣ ባልኩት ጊዜ እንዴት እርብትብት እንደሚል እኔ እንጃ። በቃ ከእናቴ የእናቴ ልጅ ብዬ ነው የማስበው። ቴዲ ማለት በጣም ንጹሕ ልጅ ነው። ግን እንዴት እንዴት እንዳስጨከናቸውን ያላቅም። የሰው ልጅ እኮ ደግሞ ከሞቱ አሟሟቱ እውነት
አይ ቴዲዋ፣ አይ ቴዲዋ፣ አይ ቴዲ ጎ ኧረ ለወሬ የማይመችም እባካችሁ፣ እንደው ልታወራው የማይመችም ለወሬ የማይመች የቴዲ ነገር።
እና አንዳንዴ የዋህ ሰው በምድር ላይ አይቆይም፣ አይበረክትም። እኔ እንጃ እግዚአብሔርም ለራሱ ሲል እየመረጠ የሚወስዳቸው ያክል ይመስለኛል። እግዚአብሔር
ደግ አይሰነብት የሚባለው ነገር እውነት ነው። በቴዲ አረጋገጥ።
የምድሩን ሳይሆን እንዲሁ የሰማዩን ያሳምርለት። በምድር ላይ ምንም ሳይመቸው ተንከራቶ አንዴ በስደት፣ አንዴ በእስር ቤት፣ አንዴ በመንገድ፣ አንዴ ስንት ነገር ተሰቃይቶ ለጋግ መፍሰሻ ሰው ሀገር ነው ብሎ ተመላልሶ መሲዋ ልመጣ እኮ ነው፣ ትንሽ ጊዜ ነው የቀረኝ ይለኛል። ትንሽ ጊዜ ነው የቀረኝ እኮ ልመጣ ነው ይለኛል። ነገር ግን ያ ሁሉ ነገር ሳይሳካ እንዲሁ
ረዝኮ
ብቻ ይከብዳል።
እንደው ከባድ ነው እናንተው፣ ከባድ ነው፣ ከባድ ነው፣ ልታወራው የማይመች። የኦሮሞ ተወላጅ ወንድሜ ለቴዲ ከዚህ በፊት ስራ ቦታ ላይ ያስገባው እሱ ነውና እንደ አጋጣሚ ሆኖ ዝግጅት ኑሮ እዛ ቦታ ላይ እስትራሃ መኽረጅ 28 ላይ ነበርኩ አለና ይህንን ነገር ቴዲ ተመታበት የተባለ ቦታ መኽረጅ 28 ሆኖ ቁጥር 3 ላይ ነው ብለው ነግሮኛል። ይሄ ልጅ የሚለን እንግዲህ እኛ እነ ቴዲ ነበሩበት የተባለ እስትራሃ አጠገብ ሆኖ ሌላ እስትራሃ ላይ ነው የነበርነው። ነገር ግን እኛ የነበርንበት እስትራሃ በር ላይ የነበሩ ሰዎች እነ ቴዲ ከነበሩበት እስትራሃ ላይ ሰዎች እየሸሹ ሲወጡ እየሮጡ ሲወጡ አይተው ኧረ የሆነ ጸብ ተፈጥሯል መሰለንና እዚህ አጠገባችን ቁጥር 3 ላይ ያለው እስትራሃ ሰው እየሸሸ ነው ተብሎ ሲነገር ሁላችን ተሰባስበን ወደ ውጭ ስንወጣ ምንድነው ብለን ከዛ እየሮጡ የሚመጡ ሰዎች ስንጠይቃቸው ምንድነው ምንድነው ምን ሆናችሁ ነው የምትሮጡት ብለን ስንጠይቃቸው የብሬክስ ቤተሰብ ቴዲ በጩቤ ተወጋ ብለው ነገሩን። ቴዲ ደግሞ አውቀዋለሁ ጓደኛዬ ነው። እንዴ ቴዲ እኮ ጓደኛዬ ነው ብዬ እየሮጥኩኝ ሲሄድ በር ላይ ያለው አንድ ግብፃዊ ዜጋ ነው። አላስገባ ብሮ ይሄ የተሳቢ በር አለ አይደለም፣ መኪና እንደዚህ ከፍ አድርገ የሚገባ እንትን በሩን እንደዚህ ሳብ አድርጎ ዘጋውና አላስገባለኝ ወደ ውስጥ። ኧረ እባክህ ጓደኛዬ ነው please፣ እባክህ ልየው ከማን ጋር ተጣልቶ ነው ምን ሆኖ ነው ብዬ ብለምነው ምንም ሊያስገባኝ አልቻለም። እዛች ቦታ ላይ ቁሜ እየለመንኩት አንድ ሰዓት ሙሉ ጠብቄያለሁ አለ። ይሄ ማለት እንግዲህ አስቡ፣ ቴዲ በጩቤ ተወግቶ በዛ ሰዓት እየተንፈራፈረ ውስጥ ላይ ያለ ማለት ነው። የሚደርስለት አጥቶ የሚያነሳው አጥቶ አምቡላንስ እንኳን የሚጠራለት ሰው አጥቶ ቴዲ ተሰቃይቶ ሙቷል ማለት ነው። እዛ ቦታ ላይ እንግዲህ አስቡት። ያ ልጅ ቴዲ በጩቤ ተመቶ ያ ልጅ አንድ ሰዓት ሙሉ እዛች ቦታ ላይ ከተቀመጠ እየለመነ አንድ ሰዓት ሙሉ ያ ግብፃዊ አላስገባኝ አለ ወደ ውስጥ። አስቡት እንግዲህ አንድ ሰዓት ሙሉ። ከዛ በኋላ ጓደኞቼ ደውለው አንተ እዛ ቦታ ላይ ከቆምክ ፖሊስም ከመጣ አንተም ልትያዝ ትችላለህ፣ እባክህ ጓደኛህም ቢሆን ምንም ማድረግ አትችልም፣ አንተ እዛ ቦታ ላይ ቁመህ ማለት ያው ፖሊስም ቢመጣ እሱም ሊያዝ ስለሚችል ከዛ ቦታ ላይ ተንቀሳቀስኩ አለ። ይሄንን ስንት ሰዓት ነው ስለው ጠዋት 8 ሰዓት ነው አለኝ። በዚህ ሀገር አቆጣጠር፣ በኢትዮጵያ ሰዓት አቆጣጠር ከጠዋቱ 3 ሰዓት ማለት ነው። አስቡት እንግዲህ። ከዛ በኋላ ቴዲ ማን አነሳው ከዛ ቦታ ያለውን መረጃ ማወቅ ባንችልም እዛ ቦታ ላይ ያንን እስትራሃ ያዘጋጁት ሁለት ሴቶች ቴዲን በጩቤ የመታው ልጅ ሰውነቱ ደም በደም ሆኖ ስለነበር ጃኬት አስለብሰው ሲያስወጡት የበር የ security ካሜራ ስለነበር ፖሊሶቹን ያንን ካሜራ ይዘው ተከታትለው ሁለቱን ሴት ልጆች እንደያዟቸው እዛ ያሉ ወታደሮች ለዚህ አስክሬን የሚከታተልልን ሰው መረጃው ነግሮታል። ከዛ ውጭ እንግዲህ ያው የሳውዲ ሕግ ታውቁታላችሁ። እስካሁን ድረስ ገዳይ እንዳልተያዘ ነው የሰማነው። በእርግጥ ከኢትዮጵያ ማለቅ ያለበት የውክልና ወረቀት ገና አሁን ነው እያለቀ ያለው። ይህንን ቪዲዮ እየቀረጽን ያለነው እንግዲህ ሰኔ 24 ማክሰኞ ዕለት ነው። ያው ምናልባት ከሁለት ከሶስት ቀን በኋላ ሊለቀቅ ይችላል፣ አናቅም። ነገር ግን ገና ዛሬ ነው የውክልና ወረቀቱ እንዳለቀ።